ሰላም ሰላም፣ ጤና ይስጥልን የአንቱ ቤተሰቦች፣ እንዴት ናችሁልን? ቤተሰቦቻችን፣ በተደጋጋሚ ከምትጠይቋቸው ጥያቄዎች መካከል አንዱ እንግዲህ በዚህ ቪዲዮ ዛሬ የምንመልሰው location ወይም ደግሞ ሀገር እንዴት እናስገባለን በቻናላችን ላይ ብላችሁ ጠይቃችሁን ነበር። እሱን ዛሬ እናሳያችኋለን። እንደዚሁም ደግሞ moderator ወይም ደግሞ ቀለም የሚባለውን ነገር እንዴት እንሰጣለን፣ እንዴት እናነሳለን ብላችሁ በተደጋጋሚ የምትጠይቁን ቤተሰቦች አላችሁ። እሱንም በዚህ ቪዲዮ መልስ ለመስጠት ሞክረናል ማለት ነው family። ሌላው ይሄ ለምሳሌ live stream ኣችን live stream ገብተን ቻና ከለቀቅን በኋላ ሰርተን live stream ሰርተን ከለቀቅን በኋላ ቪዲዮዎቻችን visible ላይሆኑ ይችላሉ። So ያ ለምን ይሆናል የሚለው ጥያቄ ከ visibility ጋር የተገናኘ ጥያቄ፣ እሱንም በዚህ ቪዲዮዎችን ለመመለስ ሞክረናል ቤተሰቦቻችን። ስለዚህ ቀጥታ ወደ ቪዲዮ ልንሄድ ነው። ነገር ግን like፣ subscribe እና share ማድረጋችሁን እንዳይረሳ። መልካም ቆይታ ይሁንላችሁ። እንዴት ናችሁ ቤተሰቦቻችን? እንግዲህ አዲስ የከፈትነው ቻናል በዚህ መልኩ profile የሌለው፣ እንደዚሁም ደግሞ ምንም ነገር description ይኸው እንደማያሳያችሁ description የለውም። የዩቲዩብ link ኣችንን ስንት subscriber እንዳለውና መቼ ዩቲዩብ join እንዳደረግን ብቻ እዚህ ጋር መግለጫ ያሳየናል እንጂ ከዛ ውጭ ምንም ነገር የለውም። አሁን እዚህ ጋር ምን ማስገባት አለብን? አንድ አገር ማስገባት አለብን። ሁለት ስለምንሰራው content የተወሰነ መግለጫ መስጠት አለብን ማለት ነው። እሱን በኋላ በዚህ ቻናል ላይ ሰርቼ አሳያችኋለሁ ማለት ነው። ስለዚህ ቅደም ተከተሎችን ተከትለን እንሄዳለን። ስለዚህ ምንድን ነው ማድረግ ያለብን? ሁሌ እዚህ ጋር እንደምታዩት profile አለች። እቺ profile ጋር እንሄድና ወደ ምን እንሄዳለን? ወደ ዩቲዩብ ስቱዲዮ ነው ሁሌ መሄድ ያለብን። ሁሉንም ነገር ማስተካከል ያለብን የት ጋር ነው? ዩቲዩብ ስቱዲዮ ነው ማለት ነው። ስለዚህ ይኸው እዚህ ጋር ዩቲዩብ ስቱዲዮ አለ ማለት ነው። ከነዚህ ዝርዝሮች ይኸው እዚህ ጋር I think በደንብ እየታያችሁ ነው ብዬ አስባለሁ። እቺ በ cursor ዋ ማሽከረክራት ዩቲዩብ ስቱዲዮ ጋር እገባለሁ ማለት ነው። ዩቲዩብ ስቱዲዮ ስገባ እንደዚህ ይመጣልኛል ማለት ነው። ይኸው እዚህ ጋር የ profile picture ኡ አለ። እዚህ ጋር አንዳንድ አማራጮች አሉ። ከታች እዚህ ጋር ምን አለች? Setting የሚል አለ። ይኸው እዚህ ጋር ማለት ነው። Setting እንገባለን። ከዛ setting ን ስንከፍተው እዚህ ጋር I think በደንብ ይታያችኋል ብዬ አስባለሁ። Setting ን ስንከፍተው ምን አለ እዚህ ጋር አማራጮች ከላይ ጄኔራል አለ። እዚህ ጋር ቻናል የሚለው ጋር እንገባለን ማለት ነው። ቻናል እንዳልኳችሁ እዚህ ጋር ምን የለውም አሁን basic information አለ ማለት ነው። Basic information ስር country of residence የሚላል የመኖሪያ አገር ይላል ማለት ነው። እዚህ ጋር እሱ select እናደርጋለን ማለት ነው። አገር የምናስገባው አሁን እዚህ ቦታ ነው ማለት ነው። ስለዚህ ይኸው ከምንመርጣቸው አገሮች፣ ከሚመጡልን አገሮች አሁን እዚህ ጋር ምን የለችም፣ ኢትዮጵያ የሚል ሀገር የለም። ለምሳሌ ኢትዮጵያ የሚል የለም። ለምሳሌ ይኸው እዚህ ጋር ኤስቶኒያ አለች፣ Egypt አለች፣ እኛ ጎረቤት ይኸው እዚህ ጋር፣ ነገር ግን የኢትዮጵያ ስም የለም። ምክንያቱም ኢትዮጵያ የዩቲዩብ partner አገር አይደለችም ማለት ነው። እንግዲህ አንዱ ችግር የኛ ሀገር ምንድን ነው? የዩቲዩብ partner ወይም ደግሞ ዩቲዩብ መስራት ብትፈልጉ አገሬ ናት ኢትዮጵያን ላገኝና እዚህ ጋ ወይም ደግሞ ዝም ብላችሁ ሀገር ብታስገቡ ኢትዮጵያ ብላችሁ እዚህ ጋ አያስገባላችሁም ማለት ነው። ስለዚህ የፈለጋችሁትን ሌላ ሀገር፣ ለምሳሌ የምትኖሩበት ሀገር ካለ የምትኖሩበትን ሀገር ማስገባት ትችላላችሁ ማለት ነው ቤተሰቦቻችን። ለምሳሌ እኔ የምፈልገው ሀገር ከዚህ መሀል ልምረጥና ፊንላንድ ብዬ ላስገባው ለምሳሌ ማለት ነው። ፊንላንድ ብዬ አስገባሁት። ከዛ እዚህ ጋር ፊንላንድ ይመጣልኝ። ከዛ ሁለተኛው ማስተካከል ያለብን ቻናላችንን እዚህ ጋር keywords የሚል አለ። ለምሳሌ እኛ የምንሰራውን content ሰዎች ዩቲዩብ ውስጥ ምን ብለው ፈልገው ሊያገኙት ይችላሉ። ለምሳሌ የምግብ ዝግጅት ከሆነ፣ እኛ እየሰራን ያለነው የምግብ ዝግጅት ከሆነ food ብለን ለምሳሌ አንድ ልናስገባ እንችላለን። ከዛ comma እናደርግና ሌላ ምን ልናስገባ እንችላለን? Bakery ለምሳሌ የዳቦ ዝግጅት ልንሰራ እንችላለን። ከዛ enter እንለውና ሌላ ለምሳሌ ምንድን ነው food preparation፣ ሰዎች food preparation ወይም ደግሞ የምግብ ዝግጅት ብለን ፈልገው ሊያገኙን ይችላሉ። ወይም ደግሞ food court ብለን ብናስገባ food court ብለው ሰዎች በእነዚህ keywords ወይም ደግሞ በእነዚህ ቃላት ፈልገው ዩቲዩብ ውስጥ እኛን ፈልገው የእኛ ቻናል እነዚህን ነገሮች ሲጽፍ ሰዎች ሊያገኙን ይችላሉ። አሁን እነዚህን ያመጣሁላችሁ ለምሳሌ ያክል ነው እንጂ በምንሰራው የ content ወይም ደግሞ በምንለቃቸው ቪዲዮ በተለያየ እንትን እዚህ ጋር መጻፍ እንችላለን። ከዛ ምን እናደርጋለን? እዚህ ጋር አገር አስገብተናል። እዚህ ጋር ደግሞ keywords አስገብተናል። ከዛ ሌላ ማስተካከል ያለብን እዚህ ጋር advance የሚለው ጋር፣ ይሄ basic information አስገባን። Advance የሚለው ጋር ማስገባት ያለብን፣ ብዙ ሰዎቻችሁ ባለፈውም አንድ ቪዲዮ ሰርቻለሁ። ምን ትጠይቁ ነበረ? የ live stream ኣችን አይታይም ወይም ደግሞ የለቀቅነው ቪዲዮ አይታይም። አሁን በተለይ ይሄ ከቪዲዮ ጋር live stream ኡ ሳይሆን ቪዲዮ ብቻ የማይታይበት ምክንያት አሁን ለምሳሌ እዚህ ጋር አማራጮች አሉ። ለልጆች የተሰራ ፕሮግራም ነው፣ ለአዋቂዎች የተሰራ ፕሮግራም ነው፣ ወይም ደግሞ እኔ ሁሌ ፕሮግራሙን ስሰራ አስተካክላለሁ። ለልጆች ከሰራ ለምሳሌ ይህንን አድርገን አሁን ከሄድን በኋላ ስንሰራ የልጆች ጋር የመጀመሪያውን እናጠቁራለን። ለአዋቂዎች ከሆነ ደግሞ ሁሌ ይህንን እናጠቁራለን። ነገር ግን እኛ የምንሰራው ፕሮግራም ለምሳሌ ለልጆች ብቻ ከሆነ የምንሰራው ይህንን ማጥቆር እንችላለን እዚህ ላይ ማለት ነው። ለአዋቂዎች ብቻ ከሆነ የምንሰራው እዚህ ጋር ሁለተኛውን ማጥቆር አለብን ማለት ነው። ነገር ግን እኛ live stream ወይም ቪዲዮ ስንለቅ እንደፈለግኩ ለአዋቂዎችም ወይም ደግሞ ለህፃናትም መሆኑን ያኔ ስንሰራ እናስተካክለዋለን ብለን ከፈለግን ደግሞ ይሄ የመጨረሻው ማለት ነው። I want to reveal this setting of every video፣ ለእያንዳንዱ ቪዲዮ ማስተካከል እችላለሁ ብለን እዚህ ጋር on ማድረግ እንችላለን። ነገር ግን እዚህ ጋር ጥንቃቄ ማድረግ ያለብን ምንድን ነው? ለህፃናት ካረግነው፣ ይሄ የመጀመሪያው ካረግነው ምን ማድረግ መሆን አይችልም። Monetization ላይ ads አይቀበልም ይሄኛው ማለት ነው። ስለዚህ እኛ የምንሰራው አብዛኞቻችን ምን ለማድረግ ነው? ገንዘብ ለማግኘት ከሆነ ይህንን ማድረግ የለብንም። የመጀመሪያውን ጥንቃቄ ማድረግ አለብን። ስለዚህ ሁለተኛውን የሚመከረው ይሄኛውን ማድረግ አለብን። ነገር ግን እኛ ለማስተማሪያ ለልጆች ፕሮግራም መስራት እንፈልጋለን፣ ብር አልፈልግም፣ ቪዲዮ ብቻ መልቀቅ እፈልጋለሁ የምትሉ ከሆነ ግን የመጀመሪያውን ማድረግ እንችላለን። ከዛ በኋላ ምን ማስተካከል አለብን? እዚህ ጋር feature visibility on መሆኑን check ማድረግ አለብን ማለት ነው። ሶስተኛው ላይ standard features on ሆነዋል። አሁን standard features ማለት ይሄ ከኋላ ያስገባናቸው እነ አገሩ visibility ው ምናምን ነገር እነሱ on ሆነዋል። Eligibility enabled፣ እዚህም ጋር intermediate features እዚ ጋር on መሆኑን ይህንን verify phone number፣ phone number አስገብተን፣ አሁን phone number የት ነው የምናስገባውም ካላችሁ phone number ይኸው እዚህ ጋር የምታስገቡት verify የሚሆነው በ phone number ኡ ነው፣ በከፈትንበት phone number ማለት ነው። ዩቲዩብ ወደ ዩቲዩብ እየገባን ነው። Already መጀመሪያ ኢሜል ስንከፍት ደግሞ ምን አስገብተናል? Phone number አስገብተናል። Verify እንደሆንልን እዚህ ጋር ይሄ ምኑ ነው intermediate features on እንደሆኑልን ወይም ደግሞ verify እንዲሆንልን እዚህ ጋር ስልክ ቁጥር አስገብተን on ማድረግ አለብን ማለት ነው። ቤተሰቦቻችን እሱን ስናስገባ on ይሆንልናል። እዚህ ጋር ደግሞ advanced features የሚላለው requirement፣ እነዚህ ከላይ ያስገባናቸው ነገሮች already created ሆነዋል ብሎ እያንዳንዱ ነገር live create እንድንገባ፣ short create እንድናደርግ፣ eligibility፣ upload videos እንዲፈቅድልን system ኡ already agree አድርገናል ብለውን እዚህ ጋር ይኸው already upload ሆኗል ወይም system ኡ ራሱ አስተካክሎታል። ስለዚህ ምን ማድረግ አለብን ማለት ነው? Save እንለዋለን። ግን ከዛ በፊት ደግሞ ጄኔራል የሚለው ጋር እንግባና ጄኔራል ጋር ምን አለ? እዛ ጋር ደግሞ የምንቀበልበት currency፣ አሁን እኛ ለመቀበል የፈለግንበት currency ምንድን ነው ያለንበት ሀገር። አሁን እኔ ለምሳሌ ፊንላንድ የሚል ሀገር ቅድም መርጫለሁ። ስለዚህ የፊንላንድ ገንዘብ ምንድን ነው ብዬ እዚህ ጋር መርጬ ማግኘት አለብኝ ማለት ነው። አሁን አብዛኞቻችሁ ዱባይ፣ ሳውዲ አረቢያ፣ ኢትዮጵያ ነው የምትሆኑት። ዞሮ ዞሮ ኢትዮጵያ ስለሌለችበት እዚህ ጋር ብር የሚል ነገር አናገኝም። Anyways ግን የምንፈልገውን የገንዘብ አይነት እዚህ ጋር አገሪቱ ካለች የሞላናት ሀገር አገሪቱን እኔ አሁን ለምሳሌ ፊንላንድ ነው ያልኩት አይደል? ፊንላንድ already የለም እዚህ ጋር። Egypt ለምሳሌ እዚህ ጋር አለ፣ Egyptian pound የሚል አለ። እሱን የፈለግነውን ዞሮ ዞሮ ወይም ደግሞ የተለመደው ምንድን ነው የአሜሪካ ዶላር ስለሆነ በ US dollar አድርገን እዚህ ጋር መምረጥ እንችላለን ማለት ነው። ቤተሰቦቻችን ለማንኛውም የ currency ው አይነት እዚህ ጋር መርጠን መሄድ እንችላለን ማለት ነው። ከዛ moderator የሚባለው ነገር ወይም ደግሞ ቀለም የሚባለው ነገር ደግሞ እዚህ ጋር ይመጣልናል ማለት ነው። ይኸው community moderator እዚሁ አንድ ቦታ ላይ ነው ይህን ሁሉ የምናስተካክለው family፣ አንድ ቦታ ላይ ማለት ነው። ስለዚህ managing moderator ሁሌ መስጠት ያለብን የራሳችን ቻናል ራሱ ባንሰጠውም ይሄንን የራሳችን channel moderator ስለሚሆን የራሳችን ቻናል ነው። ነገር ግን የሌላ ሰው እዚህ ጋር managing moderator አድርገን ከሰጠን ሌላ ሰው የእኛን channel control ማድረግ ይችላል ማለት ነው። ልክ password ኣችንን ሰጠነው ወይም ደግሞ የእኛን ቻናል እንደፈለገ በቁጥጥሩ ስር እንዲያደርግ ፈቀድንለት ማለት ነው። ስለዚህ ይሄ ችግር የለውም፣ መተው ትችላላችሁ። እዚህ ጋር standard moderator የሚባለው ደግሞ ለምሳሌ ቀለም የሰጠናቸው ሰዎች አሉ ከዚህ በፊት። ስለዚህ ማንሳት ከፈለግን ለምሳሌ እዚህ ጋር ይመጡልናል፣ X X ሆኖ ይመጣልናል። እዚህ ጋር እሱን X X ኡን click click ስናደርገው ያጠፋዋል። እዚህ ጋር ደግሞ መስጠት የምንፈልገው ቻናል ካለ ማለት ነው። መስጠት የምንፈልገው ቻናል ካለ ደግሞ እሱን ጽፈን ለምሳሌ ይኸው መጡልኝ እኔ ስጽፋቸው ማለት ነው። ለምሳሌ ለዚህ ለ G ለሚል ቻናል በዚህ ቻናል ቀለም ልስጠው ካልኩ ይሄው ሰጠሁት ማለት ነው። እንደዚህ ሆኖ ይመጣልናል። ሌላ ለምሳሌ H H ብዬ ልጻፍ እስኪ የሚመጣልኝ ቻናል ካለ። ይኸው ለምሳሌ እዚህ ጋር መጣልኝ H H፣ ይሄ ቻናል መጣልኝ፣ ሰጠሁት ማለት ነው። አሁን ለእነዚህ ቻናሎች ቀጥታ ገብቼ ለምሳሌ በ live stream ኣችን ላይ አልታይ ካሉ እነዚህ ቻናሎች community moderator ላይ ገብተን መስጠት እንችላለን ማለት ነው። ማጥፋት ስንፈልግ ደግሞ እዚሁ ጋር ነው ማጥፋት የምንችለው። Community moderator ጋር እዚሁ ጋር ማጥፋት እንችላለን ማለት ነው። ቤተሰቦቻችን፣ ምናልባት የተደበቁ ቻናሎች ካሉ፣ ሳናቅ hide ያደረግናቸው፣ block ያደረግናቸው ቻናሎች ካሉ ደግሞ hide users የሚለው እዚህ ጋር ይመጣልናል። የተደበቁትም አብረው እዚህ ጋር ስለሚመጡ እነሱንም አብረን እዚህ ጋር ማውጣት እንችላለን ማለት ነው። ሌላው እዚህ ጋር ማስተካከል ያለብን all channels can redirect to my content ይላል። እዚህ ጋር ሁሉም ቻናሎች፣ ማንም ቻናል እኔ ጋር መጥቶ chat እንዲያደርግ እንዲፈቅድለት ደግሞ ይችን ነገር ማብራት መቻል አለብኝ ማለት ነው ቤተሰቦቻችን። ስለዚህ ከሞላ ጎደል እንደዚሁም ደግሞ block ያደረግናቸው link ኦች ካሉ እዚጋ ይመጣልናል። እዚጋ ገብተን community moderator ላይ ዝርዝሩ እንደዛ አጠቃላይ ስለሚመጣልን block ያደረግናቸውንም እዚጋ ስለሚመጡልን X X ሆኖ ይመጣሉ። እነሱን X ኡን ስንጫነው ራሱ ያጠፋዋል ማለት ነው family። ስለዚህ በዚህ መልኩ አስገባን ማለት ነው family። ሌላው ማስተካከል ያለብን ነገር comment moderator basic መሆኑን፣ ይሄ standard moderator መስጠት እንደሌለብን ምክር ሀሳባችን ልናቀርብላችሁ እንፈልጋለን family። አሁን እነዚህ keyword ብለን ያስገባናቸው ምናምን ናቸው ማለት ነው። እነሱን አስገብተናል። አሁን basic information ጨረስን፣ eligibility ጨረስን፣ feature visibility ጨርሰናል። ስለዚህ ወደ ኋላ እንመለስና እዚህ agreement የሚለው already ራሱ agreement ኡን ስለሚያመጣልን ምንም ችግር የለውም። አሁን እዚህ ጋር permission የሚለው ማለት ነው። Permission managing moderator ብዬ ያሳየኋችሁ ቅድም። ለምሳሌ አሁን እኔ managing moderator ራሴ ብቻ ነኝ፣ owner ኡ ብቻ ነው እዚህ ጋር control የሚያደርገው እንጂ ማንም መግባት አይችልም። ምክንያቱም standard moderator ነው እንጂ managing moderator የሰጠሁት ሰው ስለሌለ ነው ያ ማለት። ስለዚህ owner role ኡ owner ነው። ስለዚህ ይሄ አለ ማለት ነው family። ሌላው ማስተካከል ያለብን በዚሁ እንጨርሰውና እንሂድ። Setting ላይ ጄኔራል ውስጥ description የሚል ነገር ነበረ። Description አልመጣልኝም። እስኪ description የቱ ጋ ነበረ? Anyways ተውት፣ description ችግር የለውም። ዞሮ ዞሮ በዚህ መልኩ ማስተካከላችንን እርግጠኛ መሆን መቻል አለብን ማለት ነው። ይኸው እዚህ ጋር አሁን title ማለት የራሳችን ለምሳሌ የምግብ ዝግጅት ብለን ቅድም መተናል አይደለ? የምግብ ዝግጅት ብለን የመጣ ነው ቅድም። Title ኣችንን እዚህ ጋር food court ብለን ወይም ደግሞ የሆነ ነገር ብለን እዚህ ጋር ማስገባት እንችላለን። ከዛ ውጭ ደግሞ description ያልኳችሁ ማለት ነው። እዚህ ጋር ደግሞ ለምሳሌ food preparation ብዬ and other contents ይህንን ላስገባውና description ላይ ይህ ምን መሆን አለበት ማለት ነው፣ መምጣት አለበት ማለት ነው። አሁን ሁለት ነገሮችን እዛ አስገብቻለሁ። ስለዚህ በዚህ መልኩ አስተካከልኩ ማለት ነው። አሁን check ላድርገው፣ check እናድርገው፣ አብረን check እናድርገው። እስካሁን የሰራሁት ስራ ልክ ነው አይደለም የሚለውን እስኪ profile ኤን ተጭኜ ይኸው እዚህ ጋ አሁን check ላደርግ ነው ማለት ነው። አገር ማስገባቴን ይኸው አገር አስገብቻለሁ። እዚህ ጋ description ገና ስላላስገባሁት ይገባል። ነገር ግን አገሩን ብዬ አስገብቻለሁ። ፊንላንድ የሚለው ይኸው እዚህ ጋር መጥቶልኛል ማለት ነው family። ስለዚህ በዚህ መልኩ ቻናላችሁን ማስተካከል እንዳለባችሁ ግንዛቤው እንዲኖራችሁ ነው። ይህንን channel subscribe፣ like እና share እያደረጋችሁ ለወዳጆቻችሁ እያጋራችሁ ወዳጅነታችንን እናጠናክር እንላለን። ቤተሰብ ይመቻችሁ፣ መልካም ጊዜ ይሁንላችሁ። ቤተሰቦቻችን፣ እንግዲህ ከዚህ ቪዲዮ የተወሰነ ነገር እንደምታገኙና ግንዛቤያችሁ የተሻለ እንደሚሆን እንደዚሁም ደግሞ ለጥያቄዎቻችሁ ተገቢውን ምላሽ ሰጥተናል ብለን እናስባለን። ምናልባት ቪዲዮ ጥራት ላይኖር ይችላል። ለማንኛውም ለወዳጆቻችሁ በማጋራትና ቤተሰቦቻችሁን በመጋበዝ በቤታችን ሁሌ 10 ሰዓት በኢትዮጵያ ሰዓት አቆጣጠር የዩቲዩብ subscription host Global Friendship Connection መርሃ ግብርም ስላለን በዛ እየመጣችሁ ዓለም አቀፍ ወዳጆችን እንዲታበዙና ቻናላችሁን እንዲታሳድጉ ጥሪያችንን እናስተላልፋለን ማለት ነው። ቤተሰቦቻችን መልካም ጊዜ ይሁንላችሁ።